መስሚያቸውን የሚናጠቅ የአውሬ ጉልበት፣ አየሩ ላይ የዘፈነ የጨለማ ግርማ በጌታ በኢየሱስ ስም አሁን የተገፈፈ ይሆን። አሜን በል። ይገፈፍ። ከአየሩ ላይ ይመታ። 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 ቅኔን የሚያባርር ክፉ መንፈስ፣ የዝማሬ ቅላጼን የሚውጥ አውሬ፣ አዎ ይነሳሉ። እስቲ አሜን በሉ ባካችሁ። አሁን የተገፈፈ ይሆን። አሜን በሉ። የተገፈፈ ይሆን። አሁን እግዚአብሔር ሆይ በላዩ ላይ ኃይል ይለፍ። ለዚህ ሰው በር ይከፈት። እልልታ ጭብጨባ ለእግዚአብሔር ክብር።
እዚህ ቦታ ላይ በእውነት ነው የምላችሁ፣ እግዚአብሔር ምስክሬ፣ የሚናገረው ነገር አሜን ብላችሁ ተቀበሉ። በእሷም በነብይቷም ሆነ በሱ በነብዩ በእውነት ነው የምለው፣ የሚናገረው ነገር እውነት ነው። በቃ እውነት ነው፣ እውነት ነው።
ጉበትሽ ላይ የረጋ ነገር ቅባት አለ፣ ጨጓራሽ ቆስሏል፣ አንጀትሽ ቆስሏል ብለው ስንት መድኃኒት ሰጡኝ። መድኃኒቱን ተቀብያለሁ። በቀደም ሰኞ ተሄድኩ ወዲህ አንድ መድኃኒት አልወሰድኩም።
ሃሌሉያ ኢየሱስ።
የደም ግፊትም ነበረብኝ። የደም ግፊቱንም አልወሰድኩም፣ ትቻለሁ። ሁሉንም ትቻለሁ። አዎ።
አያሞትም።
አያመኝም።
አዎ። ምን ልታደርጋት? አመለጠችን፣ አመለጠችን፣ አመለጠችን። በል አሁን ለዚህ ምልክት እንዲሆን በኢየሱስ ስም አንዴ ጩኽና ከላይዋ ላይ ሂድ በል አሁን። ሂድ፣ ሂድ።
ይኸው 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 ፈውስ ሲያልፍ አጨብጭቡ ለኢየሱስ ክብር። ይኸው ፈውስ ሲያልፍ
አይኗን እንዲህ እያደረገ በእጅ እንደሚዳስስ እየዳሰሳል
መንፈስ ቅዱስ። ይኸው ይኸው።
ቶሎ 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 አስመልስ፣ አውጣ አውጣ አውጣ። እስቲ ቅባት በለው አንዴ። አዎ በል ቶሎ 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 አስመልስና በሚበላ ይኸው ያዝ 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 ያዝ፣ አውጣ አውጣ ከውስጧ፣ አውጣ ከውስጧ በል። ደም የጎረሰ ነገር በውስጧ ተቀምጧል። የሳምባ በሽተኛ ሊያደርጋት። በል አሁን በል አሁን አውጣ አውጣ። ደም እያሰፋ እዩ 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 ከወደ ውስጥ እዩ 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 አውጣ። ምንድን ነው ይሄ? ምንድን ነው? ቆይ ታያላችሁ። አውጣ ይኸው ደም ትበለኛለህ። አውጣ ይኸው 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 አሁን ይኸው መግልና ደም የሚመስል በሽታ ከውስጧ በል አውጣ አውጣ ከውስጧ። አተሳሰብ ቢልኮን ትላከኝ ከየት እንዳነሳኝ ማቀው እኔ ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብነው ከበሮዬን ላሳድራየው ይለይልኝ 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 የኢየሱስ ነኝ። ዋይ ዋይ! ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ። አይደል አይደል? ያው ድብልቅልቅ አድርጋችሁ ሰይጣን ይሄን አይወድም። ኢየሱስ ጌታ ነው። እስቲ ጩኹና ኢየሱስ ያድናል በሏል። ድገሙና ኢየሱስ ያድናል በሏል። እልልታ ጭብጨባ ለጌታ ክብር።
ያንን ያስመለሰኝን እዛው ማስታጠቢያ ላይ አደረ። ጠዋት ሳየው የሆነ ቁጫጭ ትላለው ከሆዴ ውስጥ የወጣው እና ከዛም በኋላ ምግብ ስበላ በቃ መርዝ ነው የሚሆንብኝ። ለ20 ምናምን ቀን ያህል በቃ መርዝ ነው የሚሆንብኝ። በልቼ በቃ መርዝ እንዴት እንደምነግራችሁ አላውቅም። ስቃይ ነው። ውጭ ነፍስ ግቢ ነፍስ ነው። አለመብላትን እመርጣለሁ። ከምሰቃይ አለመብላትን እመርጣለሁ። እንደዛ ስሰቃይ ስሰቃይ እግዚአብሔር መልካም ነው። በ20 ምናምን ቀን የሮብ ዕለት ነው ነው፣ ዓርብ ዕለት ነው፣ እዚህ ነው በቃ የእግዚአብሔር ሰው ነው ውጭ ብሎ ጸልየልኝ፣ በምግብ የገባ ብሎ ሲጸልይልኝ ከዛን ቀን ጀምሮ ይኸው 15 ቀን አለፈኝ። እበላለሁ። ምንም ሆዴ ውስጥ ምንም ነገር የለም።
ታወቅ እስቲ ያዥ፣ ያዥ እስቲ እዩ እዩ ያዥ ያዥ ውጪ ተመልከቱ። እንደምንም ያዥ እና ቁሚ። ተመልከቱ ተመልከቱ። ስለዚህ መንፈስ ቅዱስ ስትመጣ እናቷን ጠይቃት አለኝ። ለካ እዚህ ጋር ሆኖ ነው መልሱ፣ እዚህ ጋር መጥቷል። አጨብጭቡ ለጌታ። የሆነ የሚከራከርሽን እጅ አለ። የሚከራከርሽ በቤትሽ ዙሪያ የሚከራከር እጅ አለ። እግዚአብሔር ያንን ክንድ ሲመታ አለ። ተባረኩ። እልልታ፣ ጭብጨባ። ጌታ ሆይ እሳት ላያቸው ላይ ይለፍ። ደግሞ የሚገርም ነው። ወገብሽ ሲፈታ ያለው ወገብሽ ላይ ኃይለኛ የጠላት ተበጥሷል። እልልታ፣ ጭብጨባ። ነይ እስቲ ነይ ነይ ያዛት። ያዥ እጄ ያዥ ይኸው ያዥ እንደምንም ያዥ ይኸው ያዥ ሃሌሉያ። ያዛት። ቀንበር ተሰበረ።
ሲያመኝ ነበር ለረጅም ጊዜ። የዩኒቨርሲቲ ተማሪ ነበርኩ። የዩኒቨርሲቲ ትምህርቴን ሁሉ አቋርጫለሁ በዛ ምክንያት። በቃ ተስፋ ቆርጬ ብዙ ጊዜ ራሴን ላጠፋ የሞከርኩበት ጊዜ ነበር። በጣም ብዙ ጊዜ ራሴን ላጠፋ ሆስፒታል የተኛሁበት ጊዜ አለ። በጣም ማለት ነው። በዛ ማለት ነው የሆነ ቀን እዚህ መጣሁኝ ፕሮግራም ልካፈል፣ በቃ እግዚአብሔር የለም እስከ ማለት የደረስኩበት ማለት ነው። ጌታ ሆይ ለምን የኔን ችግር ብቻ አበዛ ያልኩበት ጊዜ ነበር። እና የእግዚአብሔር ሰው መልእክት አለሽ አለኝ። ዓርብ ዕለት ነው አስታውሳለሁ። ሰኞ እንድትመጪ መልእክት አለሽ አለኝ። መጣሁ። ምን ሊለኝ እንደሚችል አላውቅም፣ ግን መልእክት አለሽ ስላለኝ ብቻ ደስተኛ ነበርኩኝ። በቃ እግዚአብሔር ሰምቶኛል ብያለሁ ለራሴ። ማንም ሰው አልሰማኝም ነበር እና ደስ አለኝ በጣም እግዚአብሔር ስለሰማኝ። ከዛ ያው ከብዙ እስራት ተፈታሁ። ቢሆንም ውስጤ የሆነ መጠራጠር ነበረ። ሙሉ ለሙሉ አልተሻለኝም። ተጸልዮልኝ ከሄድኩኝ በኋላ ራሱ አልተወኝም ነበር ልቤን የሚያመኝ ነገር። እና ያው ሰኞ ዕለት ተጸልዮልኝ በሳምንቱ ሰኞ ነው አንድ ሴት አለሽ ተጸልዮልሽ ልብሽን ያልተሻለሽ አለ። የፈለግኩት ግን ጌታ እግዚአብሔር እኔን ለይቶ እንዲጠራኝ ስለነበረ ቁጭ አልኩ ቦታ ላይ አልወጣሁም። እሱ እንደ ሰው አይደለም።
ስሙ ይባረክ።
አውቆኛል፣ አይቶኛል፣ ችግሬን አይቶልኛል እና ለይቶ አስነሳኝ። ተነሳው። ባታምኚም ትድኛለሽ አለኝ። እዛ ተጸልልኝ ሰላም ሆንኩኝ። ማለት ለ12 ዓመት ያህል የጠፋ ሰላምን ማግኘት ምን እንደሚመስል የሚያውቅ ያውቀዋል። ወጣት ነኝ እንደምታዩኝ፣ ግን ያለ እድሜ ብዙ መከራን አሳልፌያለሁ በዚህ በሽታ ምክንያት ማለት ነው። ከዛ በኋላ ከሄድኩ በኋላ ሰኞ ትመሰክሪያለሽ ሲለኝ መዳኔን እርግጠኛ እስከምሆንበት ጊዜ ድረስ ልናገር አልፈለግኩም። ማመን ነበረብኝ እኔ ሌሎች እንዲያምኑ ለማድረግ። ስለዚህ የሚያቅተኝን ነገር ሁሉ ቤቴ እየገባሁ አደርጋለሁ። ይኸው ባለቤቴ ዳንኩኝ እኮ አልኩት። እግዚአብሔር የተመሰገነ ይሁን። ዛሬ ሰላም ነኝ። እንደ ማንም ስቃለሁ፣ እንደ ማንም ሮጣለሁ፣ እንደ ማንም ሆኜ ልጄን እንኳን ጡት ሳላጠባ ነው ያሳደግኩት። ማጥባት አቅቶኝ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ከዛ ሁሉ ወጥቻለሁ። እግዚአብሔርን አመስግኑልኝ።
ኢየሱስ ጌታ ነው። እስቲ አጨብጭቡ በደንብ። የልብ ህመም በሽታ ከባድ ነው። አሁን የለም። ባለቤቷ ታውቃለህ? የለም፣ ድናለች። 100%። ጌታ ሲፈውስ 100% ነው። ኢየሱስ ጌታ ነው። ለዘላለም ፈውሷ የጸና ይሁን።
አሁን የዛሬ ሳምንት ኦፕራሲዮን ትደረጊያለሽ ተብሎ ወረቀቴን እዛ ጋር ረሳሁኝ። እጢ፣ የማህፀን እጢ ተልቋል፣ በጣም ተልቋል እና ህይወትሽ አደጋ ላይ ነው፣ በአስቸኳይ እንትን ካልተደረግሽ ብሎኝ፣ ኦፕራሲዮን ካልተደረግሽ ብሎኝ፣ ግን እኔ አልተቀበልኩትም። የመጣውን ነገር ሁሉ አልተቀበልኩም። ኢየሱስ ጌታ ነው። ከዛ አልሆንም፣ እኔ በፍጹም ኦፕራሲዮንማ አልሆንም፣ ምንም የለብኝም ብዬ ወደዚህ መጣሁኝ። ከዛ ትንሽ ህፃን ልጅ ናት ከኔ ጋር ያለችው። አንቺ እኮ ዛሬ እዛ church ብትሄጂ ትፈወሻለሽ፣ ለምን ከምች ትተኝ ነይ ብላኝ ያቺ ልጅ ይዛኝ መጣች ወደዚህ ማለት ነው። ከዛ መጣሁኝ። እግዚአብሔር መልካም አምላክ ነው። በእውነት እግዚአብሔር ትልቅ ነው። በድንቅ አሰራር ጌታ ፈወሰኝ። የዛሬ ሳምንት የነበራችሁ የዛሬ ሳምንት እግዚአብሔር በድንቅ አሁን እህቴ አሁን ትፈወሻለሽ። አሁን ዛሬ ማለት ተበጣጥሶ ይወጣል። ሴት ልጅ የወር አበባ እንደምታይ ታያለሽ አለኝ። እኔ ደግሞ በጌታ በኢየሱስ ክርስቶስም ቃል ወጥቶብሃል፣ ከዚህ አታልፍም አልኩኝ። ልክ እዚሁ ነው በበቃ በሩጫ ነው የገባሁት። እቤት ራስ የደረስኩት ይኸው ጌታ ይባረክ። ዛሬ ሄጄ check up አድርጌ ሁሉ ነፃ ተብዬ
ሃሌሉያ። በስሟ የተደገመ የደብተራ ስብታብ፣ የአዮ ሞሚና መንፈስ፣ የጠቋር መንፈስ፣ የጠቋር መንፈስ፣ የጠቋር መንፈስ፣ አውሬው አዳልሞቴ ነው። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ይኸው እሳት በላ፣ እሳት በላ። በኃይል ጩና፣ በኃይል ጩና። የዛር መንፈስ፣ አዎ፣ የዛር መንፈስ፣ የዛር መንፈስ የመጨረሻ፣ ያው የመጨረሻ፣ የመጨረሻ ልቀቃትና አይኗን ለቀ። ሽት ሂድ። ያው ያው እያጓራ እያጓራ ያው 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 ዛር ይባላል ይሄ፣ ዛር ይባላል ይሄ። ሽት ሂድ ሂድ በጌታ በኢየሱስ ስም አከተመ፣ ተጠናቀቀ።
እዚህ ሽንት ፊኛዬ ላይ ለብዙ ጊዜ እቸገር ነበር። ለብዙ ለብዙ ጊዜ እንጃ ወደ 20 ዓመት ገደማ ይሆነዋል። እና በጣም እቸገር ነበር። ይህ ቤተ ክርስቲያን እዚህ እንደተከፈተ እዚህ መጣሁ። ልክ የመጣሁ ዕለት ወዲያውኑ ሌላ ሰው አልተጠራም። የዛለ ስለ እውነት ነው የምለው፣ እኔን ነው ይኸው ወንድማችን መስፍን ጠርቶ ያወጣኝ እኔን ነበር። እና ከዚህ በፊት የሆነ ውቃቢ ቤት ከነ ቤተሰቤ የሚሄድበት ቦታ ነበር። እዛ ቤት የዚህ የጫት እንትን ምንድን ነው የሚባለው ስሙ? ጫት ተፈልቶ ካደረ በኋላ ይወፍራል። ያንን ወፍራም ነገር ለሚያማችሁ ሰዎች ጠጧል። ቀፈፈኝ፣ ግን ይሉኝታ ያዘኝና ያን ነገር ጠጣሁት። ያ ነገር ለካ እዚህ ውስጥ ገብቶ ቀርቷል። በቃ በሽታ ፈጥሮብኛል ማለት ነው ሽንት ፊኛዬ ላይ። እኔ አላወኩም። ጌታ ነው በቀደም እዚህ ያጋለጠው ነገሩ። እና ከዛ ነገር ሌላ ሌላ ነገርም እንዲሁም የመጀመሪያ ልጃችንን እንዲሁ አጋንንት ገደለብን እዛው እያለን። ከዛም ቀጥሎ ደግሞ የባለቤቴን እናት ገደለ። ከዛ እኔን ደግሞ ሊገለኝ ነበር።
እንደገና ባለቤቴን ሊያሳብዳት ሊገላት ነበር። ከዛ ልጆቼን እንዲሁ ሊገል ነበር፣ እገላለሁ ብሎ ይፎክር ነበር። እግዚአብሔር ከዛ ቤት አውጥቶ በ90 ዓመተ ምህረት ጌታን አገኘን። ጌታን አገኘን። ጌታን ካገኘን በኋላ ነው ይሄ ሁሉ ትግል የመጣብኝ እና በጣም ይገዳደረኝ ነበር እኔ። እና ጌታ ከዛ ነገር ፈወሰኝ፣ ማረኝ ጌታ። አሁን ምንም ነገር የለብኝም። እኔም ደህና ነኝ፣ ቤተሰቦቼም ደህና ናቸው። ክብር ለእግዚአብሔር ይሁን።
በጣም የምሰጋው ነገር ነበርና የማህፀን ካንሰር ይሆንብኛል ብዬ በጣም በእግዚአብሔር ፊት ወር ሙሉ ነበረ የሚፈሰኝ። የሚፈሰው ደግሞ በጣም ጥቀርሻ የሚመስልና ከ15 ዓመት በፊት ያለ case ነበር እና ተመትቼ በዛ በቃ ጌታ ይፈውሰኛል በመገረፉ ቁስል ብዬ በየጊዜው ነበር ምጸልየው። ጊዜና ወቅት እየጠበቀ ነበር የሚያመኝ እና የዛን ጊዜ ከአንድ ጀምሮ ይኸው እስከ ዛሬ ድረስ እየፈሰሰኝ ነው ፓስተር ስለው እጁን ጭኖ ነው የጸለየልኝ። ከዛ ሰኞ ቀን መተሽ ትመሰክሪያለሽ አለኝ። ሰኞ ቀን መተሽ ትመሰክሪያለሽ ብዬ ሲለኝ ጌታ ሆይ፣ እኔ ደግሞ ቤት ሆኜ ጌታ ሆይ ሰኞ ቀን ምስክር ይዤ እሄዳለሁ ለአንተ እያልኩ ነበር። ሰኞ ዕለትም እንደዛ እየፈሰሰ ነበር። እህቴ ምስክር አለች። እሷ ቤት እሁድ ቀን ሄጄ ሳድር ጌታ እኮ ዛሬ ኦፕራሲዮን ያደርገኛል እና ምስክር ይዤ እሄዳለሁ ብዬ፣ ያው እንግዲህ ግልጽ ነው የምናገረው፣ ሞዴስ አድርጌ ነው የተኛሁት። የዛን ዕለት ሰኞ ዕለት አልመጣሁም እዚህ፣ እንዳለ ወጣ። እንደገና እንዳለ ከበፊቱ መጠኑ የጨመረ ወጣ። ከዛ ማታ ወደ ቤቴ ከስራ ስገባ የሚወጣ ነገር አለ ትመሰክሪያለሽ እያለ ነበር እንትን ያለው። ይህንን የሚያህል የአሳ ቅርጽ ያለው የሚመስል አይቼው የማላውቀው ነገር ውልቅ ብሎ።
ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን ኢየሱስ። ማደሪያህ ይባረክ።
ኢየሱስ ያድናል።
አሜን፣ ያድናል።
ኢየሱስ የዶክተሮች ዶክተር። ቃላት ያጥረኛል ወገኖች። አባት የሆነ፣ ወዳጅ የሆነ፣ ፈዋሽ የሆነ እዚህ ቦታ ሆኜ እኔ ምስክር ነኝ። ጌታ ኢየሱስ ዶክተር ሆኖ እኔን ፈውሶኛል። በጣም ነፃ ነኝ፣ ደህና ነኝ። እንደገና ደግሞ እግሬንም ያመኛል varicose vein ተብዬ ስለው እግሬ ላይም ጸልዮልኝ ነበር እና ስራ አንድ ሳምንት አልገባውም። ስራ ከገባው ሳምንት ሆኖኛል። በደንብ እየሰራሁ ነው። ብዙ ሰዓት እቆማለሁ፣ እሄዳለሁ። ጌታ ኢየሱስ ፈውሶኛል። ጌታ
ኦ፣ እልልታ ጭብጨባ ለእግዚአብሔር ክብር እናምጣ። የሚገርም ነው። እስቲ ነይ የኔ እናት ነይ እስቲ ጸልይልሻለሁ። ነይ። አዎ፣ ምን አይነት ነው የወጣው? እስቲ አስቀምጠሽዋል?
አላስቀመጥኩም። ጉበት የሚመስለው ነው፣ የአሳ ቅርጽ ያለው የሚመስል ነው እና ቆይ ይህንን ምስክርነት መመስከር አለብኝ። ጌታ እንደሚፈውሰኝ እርግጠኛ ነኝ እና ያንን ባስቀምጠው በጣም የሚሸት ነው። ወር ሙሉ የዶሮ ኩስ አይታችኋል? እንደዛ በጣም ነው ጠረኑ የሚሸተው የሚወጣኝ ነበር። የዛ ማስቀመጥ አይቻልም በጣም ስለሚሸት ማለት ነው። ስለዛ አላስቀመጥኩትም፣ እመሰክራለሁ። ዛሬ ራሱ ካለሁበት ቦታ እየሮጥኩ ነው የመጣሁት። የጌታን ነገር አለመደበቅ ማለት ነው።
ኢየሱስ ጌታ ነው። አሁን ያምሻል? ምንም ነገር እ? ምንም የለም። ምንም ነገር ቆሟል። እንደ normal ሰው ነሽ። እጆቻችሁ
እኔ ማህፀኔን ያመኛል። ሐኪም ቤትም ስሄድ ችግሩ አይገኝም። እኔ ነኝ ያለ ሐኪም ቤት መድኃኒት ቤት ሳይቀር ያልረገጥኩበት ቦታ የለኝም። እና ጌታን ከተቀበልኩኝ በጣም ብዙ ጊዜ ጌታ ይናገረኛል። ጌታ እየተናገረ እያለ ህመሙ ደግሞ እየባሰብኝ ይመጣል። ኦ ጌታ ሆይ ምንድን ነው? እውነት እንደሆነ ታረጋግጥልኛለህ፣ ግን ለምን እዚህ ጋር ያመኛል? ለምን አታነሳልኝም? ምድርና ሰማይን በቃልህ ያጸናህ አምላክ ነህ። ለምን ማህፀኔን ያመኛል ጌታ ሆይ እያልኩኝ በጣም ለብዙ ዓመታት፣ እኔ አሁን እድሜ 35 ዓመቴ ነው። እንግዲህ አስቡት ይህን ሁሉ ዓመት እኔ የተሰቃየሁት። እግዚአብሔር መልካም ነው። በራሱ ጊዜና በራሱ በቀጠረው ሰዓት ይመጣል ጌታ። እና የዛሬ ወር ከሳምንት ሆነኝ። በቃ ተስፋ ቆርጬ አንድ እህት አለችኝ፣ መጣሁኝ፣ ይዛኝ መጣች። ይሽ እያልኋት አቤት፣ እኔ በጣም ተስፋ ቆርጫለሁ። ስለዚህ እዛ በሻ መድኃኒት እጄ ልቃጠል፣ ብሞትም ልሙት ብድንም ልዳን። በቃ ለምን ደም ነው የሚፈሰኝ፣ የሆነ የተቀላቀለ ደምና መግል ነው የሚፈሰኝ። ስለዚህ ሐኪም ቤትም እጅን ሳማክራቸው የሆነ ካንሰር ሊሆንብሽ ነው ይሉኛል፣ ብዙ አማርኛ ይሉኛል። ስለዚህ እኔ በቃ ብሞትም ልሙት የአበሻ መድኃኒት ጠጣ ስል no አትጠጭም፣ ጌታ ይችላል፣ ቀኑ የደረሰበት ጊዜ ደርሶ ነው፣ አይዞሽ ብላኝ በጉልበት ይዛ መጣች። ይዛ መጣችና በቃ ቃል ሰማሁኝ። ምን አልሁ፣ በቃ ለወጣ ስል ነው አትወጭም፣ በጭራሽ አትወጭም፣ መውጣት የለብሽም፣ ጌታ ዛሬ ይመጣል ይናገርሻል፣ ትድኛለሽ አለች። እሺ አልኩኝና እዛ ጋር ነበር። ወደዛ ወደ ጫፍ ጋር ተነስቼ ስር እሷም ተከትለኛለች እና ቁጭ አልን። እንሂድ ብዬ ስላት አትሄጂም ነው መሄድ የለብሽም ዛሬ ዛሬ ጌታ አንድ ነገር ያደርጋል አለች። እሺ ካልሽ እሺ አልኩኝና ልስማሽ ብዬ እንጂ እኔ ሰልችቶኛል። ይሄ ትድኛለሽ ምናምን የሚባል አማርኛ ሰልችቶኛል። እኔ ጥዬ የምወጣበት እየተነገረ ጥዬ የምወጣበት ጊዜ ነበረኝ እና እግዚአብሔር መልካም ነው። መጨረሻ ላይ ልክ ጉባኤ ሊያበቃ ስል ነይ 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 አንቺ ልጅ ማህፀንሽን በጣም እየተሰቃየሽ ነው በዚህ ሳምንት ውስጥ ነይ ነይ ልጸልይልሽ ብሎ ሲለኝ ልውጣ እንዴ ብዬ ስላት ሂጂ ውጪ እንዴት ትጠይቂያለሽ እንዴ አለችኝ። ከዛ መጥቼ የእግዚአብሔር ሰው ጸለየልኝ። በቃ ጠፍቷል፣ ድራሹ ጠፍቷል።